ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? እንደምን አላችሁ? ከእኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ ጋር ሰላም? ዛሬ ይዤላችሁ የመጣሁት ውዶችዬ የሸዋርማ አሰራር ነው። የምትወዱት የሸዋርማ አሰራር እንደምትወዱትም ተስፋ አደርጋለሁ። ቪዲዮውን ከመጀመራችሁ በፊት like፣ subscribe፣ share፣ comment እያደረጋችሁ አበረታቱ ለምሰራቸው ስራዎች ውዶችዬ። ዛሬ ይዤላችሁ የመጣሁት ሸዋርማ በዶሮ ነው። ሸዋርማ በዶሮ ነው የምሰራው። በጣም ቀላል ፈጣን ነው። ሸዋርማ ታውቁታላችሁ እንግዲህ ተበልቶ የማይጠገብ ቀላል ምግብ፣ ያኔ ቀላል ይባላል እንጂ ጣዕሙ wow ነው። ያው ውድ ምግብ ብትሉት ይሻላል። ያኔ ቀለል አድርገን ስለሚሰራ ለዛ ነው። እና ውዶችዬ የጨመርኩትኝ ባህራትና ጅብስ ሮማን ባህራት፣ ያው ያላችሁን ቅመም መጠቀም ትችላላችሁ። እኔ ያለኝን ቅመም كركم፣ بهارات፣ ከሞን፣ የአረብ ቅመም፣ ዘይት ዘይቶን አድርጌ እነዚህን በደንብ አዋህድና ዶሮውን ቀላቅላለሁኝ። እዚህ ጋር የጨመርኩት አቸቶ ነው። አቸቶ ትንሽ ጣዕም እንዲሰጠን ያደርጋል ለዶሮውም ለሽታውም፣ ለዛ አሪፍ ነው ውዶችዬ። ያው like copy link አድርጉልኝ። ቻናሌ ቀዝቅዞብኛል። ያው እኔም በአዲስ መጥቻለሁ። አሁን አልጠፋም እና ስለምታበረታቱኝ ሁላችሁም በጣም ከልብ አመሰግናለሁኝ። ያው copy link አድርጉልኝ ቻናሌን በደንብ እንትና ማለት አለባችሁ፣ ማዋሃድ አለባችሁ። እኔ ያው እንደዚህ እንደምታዩት ነጭ ሽንኩርት እና ዝንጅብል freezer ነው የማስቀምጠውና ለዛ ደግሞ በእንደዚህ መልኩ freezer ስታስቀምጡት በጣም ይቀልላችኋል እንትኑ ማለት ነው ስራው ቀልጠፍ ይላል። ያው አሰራሩን ሰርቻለሁ፣ ቪዲዮ ጋ ገብታችሁ ነጭ ሽንኩርት ከ6 ወር በላይ የሚቆይ ብዬ ነው እንትን ያልኩት። ከዚህ ጋር ምን መጠቀም አለባችሁ? ዘባዲ መጨመር ትችላላችሁ። ዘባዲ ካላችሁ እርጎ መጠቀም ትችላላችሁ። እኔ ለጊዜው በእንደዚህ መልኩ ነው የምጠቀመው ውዶችዬ። ይኸውላችሁ መጥበሻ ላይ ቅቤ አደረኩኝ። እናንተ በፈለጋችሁት መልኩ መጠቀም ትችላላችሁ። እኔ ግን ቅቤ ነው የምጠቀመው። በቅቤ በጣም ቆንጆ ነው የሚሆነው። Taste ኡ ምኑ ያው በጣም ቆንጆ ነው እና እንደምትወዱት ተስፋ አደርጋለሁኝ። የነጭ ሽንኩርት ነው የጨመርኩበት። ነጭ ሽንኩርት እዚህ ጋር እንትኑ ጋር ቅቤው ጋር ጥብስ ሲል ያው ቆንጆ ነው፣ ጣዕም ነው የሚሰጠው እና ለዛ ነው። አሁን ይኸውልህ እንደዚህ አድርጌ ለዶሮ እናንተ ከፈልጋችሁ ለአንድ ሰዓት ከፈልጋችሁ ያው ትንሽ የባህራቱን ጣዕም እንዲያመጣላችሁ ለ30 ደቂቃ እንደዚህ ጃሃዝ አድርጋችሁ ብታስቀምጡት ለቆንጆ ነው። እኔ ቪዲዮ የቆየ ነው፣ ረመዳን ላይ ነው የሰራሁት፣ ግን ዛሬ ቪዲዮውን edit እያደረኩ ስለሆነ ነው። የረመዳን ፍጥር ነው። ያው እኔ እሰራለሁ ሸዋርማ ረመዳን ሆነ አልሆነ እሰራለሁ። Normal ነው። እኛ ቤት ምግባችን እንደዚህ ነው። ቀላል ምግብ ይባላል፣ ግን ቀላል ምግብ አይደለም እውነት ለመናገር ግን እሱ ግን አረቦቹ ቀለል አድርገው ነው የሚያዩት። ለምንድን ነው? እና የስራዋ ግን ሲበሏት ቀላል ናት። ስራዋ ግን ያው ታውቁታላችሁ ከበድ ይላል። እና እንደዛ ነው የሚያስቡት አረቦች እላችኋለሁ። ቀላል ምግብ ብሎ ነው የሚያስቡት። እና ይሄን ይመስላል። አያችሁ ዶሮ እንዴት እንደሚያምር። ዶሮውን እኔ በረዛዝሙ ነው የከተፍኩት። እናንተ በምትፈልጉት መጠን መክተፍ ትችላላችሁ። እኔ ግን በዚህ መልኩ ነው የከተፍኩትኝ። አያችሁ ትንሽ ራር ብሎብኝ ነበር ታውቃላችሁ። የረመዳን ስራ ሌላ ጎን በጎን ስራ እየሰራ ስለሆነ ግን ችግር የለውም። ቆንጆ color ነው ያመጣውና አላረረም። እንትኑ መጥበሻው ደንዳና ስለነበረ ለዛ ብዙም አላረረብኝም። ቆንጆ እንትን color ነው የሰጠው። ደርሼበታለሁ ቶሎ ማለት ነው። እና ውዶችዬ copy link ማድረጋችሁን እንዳትረሱ፣ አበረታቱኝ። የሆነ ለመናገር ያው እኔ ቻናሉን ሌላ ነገር ስለማላቀላቅልበት ነው። Prank ምናምን ብሰራ ይታይልኝ ይችል ነበር።
እኔ ግን ያው ታውቃላችሁ እስከሚቀበለኝ ድረስ ትንሽ በእንደዚህ በጀመርኩት ስራ በቀጥል ይሻላል ብዬ ነው እንጂ ሌላ ሌላ ነገሮችን መስራት ይችል ነበር። ግን ደግሞ ታውቁታላችሁ ይሄውን የያዝኩትን በምግብ ስለከፈትኩትኝ እስከሚቀበለኝ ድረስ በምግብ ልጨርሰው ብዬ ነው። እና ሞኒ እስከመሆን ድረስ ቢያንስ የጀመርኩትን ስራ ለዛ ብዬ ነው። እና እናንተም እየገባችሁ አበረታቱኝ። እውነት ለመናገር እውነት copy link አድርጉልኝ እና ስለምታበረታቱኝም በጣም ከልብ አመሰግናለሁ። ያው ነጭ ሽንኩርት፣ ቀይ ሽንኩርቱን እንደዚህ ጨምሬ በጣም ቆንጆ color ሰጥቶኛል። አያችሁ የሚያምር እንትን ነው እና ውዶችዬ የሚያምር color ሰጥቶኛል። አያችሁ በጣም የሚያምረው። እዚህ ጋር ያዘጋጀሁትኝ ከስና በጣጥስ ጠሒና ነው። ጠሒና ነው ያዘጋጀሁትኝ። ቂጣውን ቤት ነው የሰራሁትኝ። አሰራሩ አለ ገብታችሁ ማየት ትችላላችሁ። ቂጣውን እኔ ቤት ነው የሰራሁትኝ። ቤት ነው የምሰራው። የውጭ ሴትዬ አትበላም። ውጭ ሸዋርማ ቂጣ የተዘጋጀውን አትበላም። ቤት በእንደዚህ መልኩ አዘጋጃለሁ። በጣም ቀላል ነው። ቪዲዮ ሰርቼበታለሁ። ይሄንም ገብታችሁ እዩ። የሸዋርማ ቂጣ አሰራር ብላችሁ ታገኙታላችሁ እላችኋለሁ ማሮችዬ። ያው ውድ ሀገሬ ልጆች እላችኋለሁ። እና እንትኑ ሸዋርማው ዶሮ ምናምን በጣም ነው የሚያምረው። እንትን ጠሂና ዘባዴና ነው የሚባለው ሰሊጥ፣ የሰሊጥ ዘይት ነው፣ የሰሊጥ ቅቤ ነው የሚባለው ያን ነው። ይኸው እንደዚህ በጣጥሴን ድርግ አድርጌ ድንቼን ከስ አድርጌ፣ ከስ በአረብኛ በአማርኛ ምንድን ነው የሚባለው? ያው አንዳንድ ነገሮች ታውቃላችሁ። አረብኛ አማርኛውን ወደ አረብኛ እያዞርን አረብኛውን ደግሞ ወደ አማርኛ እና ያው አንዳንድ ነገሮች በአማርኛ አላቃቸውም። ከስ ምንድነው የሚባለው በኢትዮጵያ አላውቅም። ይሄን ይመስላል ማሮችዬ፣ አያችሁ እንደዚህ ይመስላል። በጣም ነው የሚያምረው። Wow ነው። እና በመጥበሻ እንደዚህ ጠበስ ጠበስ አደርገዋለሁ። እንትኗ ካላችሁ በዛ ማዘጋጀት ትችላላችሁ። ከዛ እንደዚህ ቆራርጬ በገስጢር ሽፍንፍን አረጋታለሁና ይህን ይመስላል። በጣም ነው የሚያምረው። ሰርታችሁ ላለቆቻችሁ ለእናንተ ብሎ ይጠቅማችኋል። Share copy link ማድረጋችሁን እንዳትረሱ። ስለምትከታተሉኝ በጣም ከልብ አመሰግናለሁ። እና ይሄን ይመስላል። እንደዚህ ቆራርጫለሁ። Bye bye።